መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ ህመም ጸንቶብህ ክፉኛ።
የሚገደለው ማን ነው? ሌት ከቀን ሙስሊም ነው። ምን አድርገው ነው? ወንጀል ሰርተው፣ የሰው ሀገር ነክተው፣ የሰው መብት ደፍረው አይደለም። አገራቸው ላይ ተመጥቶ ነው የተግባር የሚፈጸመው። ምንድን ነው ወንጀላቸው? ላኢላሃ ኢለላህ ማለታቸው ነው። ሌላ ምንም ዘንብ የላቸውም። ሌላ ምንም ወንጀል የላቸውም። ይሄ ነው እየተፈጸመ ያለው። ፈለስጢን ሂድ፣ ኢራቅን፣ አፍጋኒስታን ሂድ።
حسبنا الله، حسبنا الله، حسبنا الله ونعم الوكيل، حسبنا الله وكفى على من آذانا وآذى المسلمين. اللهم اصرف عنا شر الأشرار.
መንግስት በጉዳዩ ላይ ቀጥታ ጣልቃ ገብቶ ነገሩን ማብረድ ይኖርበታል። ያለበለዚያ ጎንደር የሚለኮሰው እሳት ሌላ ቦታ ተለኩሶ ሀገር እንዳያጠፋ ከፍተኛ የሆነ ስጋት የሚያጭር ጉዳይ ነው። እያንዳንዳችሁ ጎንደር ቤተሰቦች ካሏችሁ እየደወላችሁ አጽናኗቸው፣ ከጎናቸው ሁኑ። ለሚመለከተው አካልም ደግሞ በቻላችሁ መንገድ መልእክት ለማስተላለፍ ሞክሩ። አላህ ይህንን በላ ያብርድልን። አላህ ጉልበት አለኝ ብሎ በጉልበቱ ተማምኖ የተነሳውን ጉልበቱን ውሃ ያድርገው። የተማመነበትን ነገር፣ በእጁ የያዘውን መሳሪያ፣ በእጁ የያዘውን ዱላ አላህ ያስጥለው። ሊያነሳው እስከ ዘላለም እንዳይችል አላህ ያድርገው። ከዚህ በፊት በአጼዎች ጭምር የተጫነብንን ቀንበር ድጋሚ ለመጫን የሚሞክሩ ሰዎችን አላህ በቃ ይበላቸው። አላህ በቃ ይበላቸው። አላህ ስብሓነሁ ወተዓላ ያስታግሳቸው። በየትኛውም ሀገራችን ዙሪያ ያለውን ችግር አላህ ያብርድልን፣ በላውን አላህ ያንሳልን። ሙስሊምም ይሁን ክርስቲያንም ይሁን የሰው ነፍስ አላህ ዘንድ ትልቅ ክብር አለው። የእንስሳም ነፍስ አላህ ዘንድ ትልቅ ክብር አለው። ይህንን የሚያጠፋ ለዚህ ቋምጦ የተነሳን አካል አላህ ስብሓነሁ ወተዓላ በቃ ይበለው። አላህ ስብሓነሁ ወተዓላ በሀገራችን የተከሰተውን በላ አላህ ያንሳልን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين، الحمد.